ከየትኛውም application በላይ Excel data analyze ለማድረግ ከምንጠቀማቸው tool ኦች አንዱ ነው። ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ Excel ላይ በጣም ጠቃሚ አምስት tool ኦችን አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው tool Quick Analysis Tool ይባላል። Quick Analysis Tool Excel ላይ የምትፈልጉትን ነገር analyze እንድታደርጉ ይረዳችኋል ማለት ነው። እኔ አሁን እየተጠቀምኩት ያለሁት Office 2021 ነው። እናንተ ከ13 ጀምራችሁ እነዚህን ነገሮች መጠቀም ትችላላችሁ። Data ውን select ስታደርጉ ጫፍ ላይ ዝቅ ብላችሁ እችን ነገር ታገኛላችሁ። Quick Analysis Tool ነው የምትባለው ወይም Control plus Q ን ስትነኩ የምትመጣ ናት ማለት ነው። ብዙ ነገሮችን ታገኛላችሁ። የመጀመሪያው data bars ይላል። Data ችሁ ላይ እንደምትመለከቱት ባሮችን አስቀምጧል። ባሮቹን የሚያስቀምጠው በእያንዳንዱ interval ያለውን የቁጥርን ልኬት አይቶ ነው፣ progress ኡን አይቶ ነው ማለት ነው። Chart አይነት ባር ያስገባላችኋል። በ color scheme ደግሞ ያስቀምጥላችኋል። በቀይ፣ በአረንጓዴ እና በመሳሰሉ color ኦች ያስቀምጥላችኋል ማለት ነው። ሌላኛው ደግሞ icon set ነው። Icon set በ forward arrow፣ በ down arrow እና በ up arrow data analyze እንድታደርጉ ይረዳችኋል ማለት ነው። Chart ላይ ስትገቡ ደግሞ በቀላሉ data ችሁ ላይ እንድታስገቡ ይረዳችኋል። Chart በጣም ብዙ አይነት chart አለ። Pie chart አለ፣ line chart አለ። የምትፈልጉትን chart እንድትጠቀሙ ይረዳችኋል። ሌላኛው በጣም ጠቃሚ ደግሞ totals ነው። ለምሳሌ sum ከፈለግኩኝ የዚህን sum እዚህ ጋር ያመጣልኛል። Average ብፈልግ average ኡን ያስቀምጥልኛል። ሌላኛው table ለማስገባት ከፈለጋችሁ table ኣችሁን እንደፈለጋችሁ በፈለጋችሁት ዲዛይን እንድታስገቡ ይረዳችኋል ማለት ነው። ለምሳሌ table ላይ click ሳደርግ table ያስገባልኛል። ይሄ Quick Access Analysis ብለን እንጠራለን ማለት ነው። ሁለተኛው data ው ከተደበቀና data ውን የምትፈልጉትን part ብቻ ለማየት፣ የምትፈልጉትን row እና column ለማየት ስትፈልጉ freeze ን መጠቀም ትችላላችሁ ማለት ነው። Freeze view ላይ ታገኛላችሁ። እዚች ጋር freeze ትላለች። ለምሳሌ budget column እንዲታይና በጀት ላይ ያሉ A column እና እነዚህ አንድና ሁለት ያሉ row ዎቹ በትክክል እንዲታዩልኝ ከፈለግኩ እዚች ላይ cursor ኡን አስቀምጣለሁ። ቀጥታ ሄጄ freeze top row ሚል አለ፣ plus ደግሞ freeze first column ሚል አለ፣ freeze ሚል አለ። ስለዚህ freeze ላይ click ባረግ እንደፈለግኩ data ን navigate እንዳደርግ ይረዳኛል ማለት ነው። የፈለግኩትን ነገር ማየት ብፈልግ data እያስገባችሁ ትሄዳላችሁ እንጂ የ column title ኦቹ አይጠፉባችሁም ማለት ነው። ስለዚህ በምትፈልጉት ለማድረግ የመጀመሪያውን option ብትጠቀሙ የተሻለ ነው። ሶስተኛው Excel worksheet ኣችሁን እንዴት protect እንደምታደርጉ የምናይበት ነው። Excel worksheet ኣችሁን protect ለማድረግ ቀጥታ የምትፈልጉትን ሴል ብቻ፣ ለምሳሌ እነዚህ ሁለቱ ፎርሙላ የያዙ ሴሎችን ማንም ሰው እንዳይነካብኝ ከፈለግኩኝ እነዚህን ሁለቱን protect አደርጋለሁ ማለት ነው። ስለዚህ protect ለማድረግ መጀመሪያ እዚች ጋር ጠርዟ ላይ መታችሁ click ስታደርጉ ሁሉም select ይሆንላችኋል። ሁሉም select ከሆነ በኋላ right click አድርጋችሁ format ትላላችሁ። Format cells ላይ እዚች ላይ ጫፍ ላይ የመጨረሻዋ protection tab ላት። Protection tab ላይ locked የምትሏን check mark ኳን ታነሳላችሁ። እቺን cell plus ደግሞ እነዚህን ሪሶችን ማንም እንዳይነካ የምፈልግ ከሆነ እነዚህን lock አረጋለሁ ማለት ነው። ስለዚህ lock ለማድረግ ለምሳሌ ይሄን ሙሉ select አድርጌያለሁ። እችኛዋ መስቀል ምልክት ለ selection ነው የምንጠቀማት። Control ን ይዝና የምፈልጋቸው ሴሎችን select አደርጋለሁ ማለት ነው። ስለዚህ እነዚህን ሴሎች select ያረኳቸውን ሴሎች protect አደርጋለሁ። ሌላው ላይ ሰዎች data እንዲያስገቡ ፈቅዳለሁ ማለት ነው። Select ያልሆኑ ቦታዎች ምን ይሆናሉ? ሰዎች data easily እንዲያስገቡ ይረዳሉ። እነዚህ ላይ ሲመጡ ግን data እንዳይገባ ያደርጋል ማለት ነው። እና እነዚህን ሴሎች ደግሞ እኔ protect ለማድረግ ከፈለግኩኝ right click አረግና format cells ብዬ እነዚህን locked እላቸዋለሁ ማለት ነው። እነዚህ አሁን locked ናቸው። ስለዚህ locked ካልኩ በኋላ review ላይ ትገቡና protect sheet ትላላችሁ። Protect sheet ስታደርጉ በ password protect ማድረግ ትችላላችሁ። ያለዚያም ዝም ብላችሁ protect ማድረግ ትችላላችሁ። በ password protect ማድረጉ ጥቅሙ ምንድን ነው? ሰዎች ያን ነገር ለመክፈት ሲፈልጉ ወይም unprotect ሲጠይቁ password ይጠይቃቸዋል ማለት ነው። ስለዚህ password ኡን ትሰጣላችሁ፣ የምትፈልጉትን password ትሰጣላችሁ። በዛ password lock ታደርጋላችሁ። እኔ ለምሳሌ አሁን lock አድርጌያለሁ። ስለዚህ እዚህ ጋር ለምሳሌ እዚህኛው ላይ data ለመቀየር ብፈልግ ማንም ሰው data አይቀይርም ማለት ነው። እዚህ ጋር መጥቼ data መቀየር ብፈልግ፣ እዚህ ጋር እዚህኛው ጋር መጥቼ data ለመቀየር ብፈልግ፣ እዚህ ጋር መጥቼ data ለመቀየር ብፈልግ ማንም ሰው መቀየር አይችልም። እንደምታዩት ደግሞ unprotect sheet ስል password ይጠይቃል ማለት ነው። ለምሳሌ እዚህ ጋር መጥቼ ደግሞ የምፈልገውን data ለምሳሌ ይሄን ቁጥር ብቀይር ይሄ ቁጥር ይቀየራል ማለት ነው። እነዚህንም እዚህ ጋር መጥቼ የምፈልገውን data ብቀይር ቁጥሩ ይቀየራል። ግን እዚህ ጋር calculation የያዙ ነገሮች አይቀይሩብኝም ማለት ነው። Workbook ኡንም ሙሉ protect ማድረግ ትችላላችሁ ፋይል ላይ ገብታችሁ። አራተኛው data trend ነው። የ data ውን progress እንደፈለጋችሁ ለማሳየት ለምሳሌ ከ2010 የ2011 ልዩነቱን፣ የ2012 ልዩነቱን፣ የ2013 ልዩነቱን ለውጡን ለማየት ከፈለጋችሁ data trend ማስቀመጥ ትችላላችሁ። Trend ዷ ላይ click አረግና insert ላይ ገባለሁ። Insert ላይ ስትገቡ ወደዚህ sparklines ሚል አለ። Sparkline ላይ click ታደርጋላችሁ። Sparkline ላይ click ስታደርጉ data range ይመጣል። ምን አይነት ከየት አንስቼ የትኛውን progress ላሳይ ወይም trend ኡን ላሳይ ይላችኋል። ስለዚህ እኔ የምፈልገው ከዚህ አንስቶ እስከዚህ ድረስ ስለሆነ ይህን select አደርጋለሁ። ከዛ በኋላ okay እላለሁ ማለት ነው። እንደምታዩት ይሄኛውን data አስቀምጧል ማለት ነው። ይህን ካስቀመጠ በኋላ color ኡንም ሌላ color የምትፈልጉትን color ማስቀመጥ ትችላላችሁ። Weight የ sparkline ኑን weight መጨመር ከፈለጋችሁ weight ኡን እንደምታዩት እንደዚህ ማድረግ ትችላላችሁ። እዚህ ጋር ስትመጡ high point እና low point ወይም marker ኦችን እንዲያስቀምጥ ከፈለጋችሁ እዚች ላይ መታችሁ check mark ኳ ላይ marker ላይ ስታስቀምጡ የ data ውን trend ያሳያችኋል ማለት ነው፣ ከየት አንስቶ ወዴት እንደሄደ። ስለዚህ ለሁሉም ለማዳረስ ከፈለጋችሁ እዚች ላይ ሆናችሁ autofill ን ትጠቀማላችሁ። Autofill ወደ ታች እንደዚህ drag ስታደርጉ የ data ውን trend እንደዚህ ያሳያችኋል ማለት ነው። ይሄኛው data trend ብለን እንጠራለን ማለት ነው። ሌላኛው data slicing ነው የምንለው። Data slicing ብዙ ጊዜ የሚሰራው pivot ከሰራን በኋላ ነው የሚሰራው። ስለዚህ እዚች ላይ መተን pivot እንሰራለን። Insert ላይ እንገባና ይሄ ብዙ data ነው ያለው፣ የ2012 እና የ2013 ሽያጭ ነው ያለው። Pivot ሰራና pivot እንደፈለጋችሁ data analyze እንድታደርጉ የሚረዳ tool ነው። Pivot ላይ እዚች ላይ insert ላይ ገባለሁ። Pivot ላይ click አደርጋለሁ። ከዛ existing ላይ ላርግ ወይስ new worksheet ላይ ላርግ ይላችኋል። ብዙ ጊዜ analyze ለማድረግ እንዲረዳ new worksheet ላይ ታደርጋላችሁ። New worksheet ላይ ከገባችሁ በኋላ በስተቀኝ በኩል pivot table field ኦችን ያመጣላችኋል። ስለዚህ እዚህ ላይ filter አለ፣ column አለ፣ በ row የሚቀመጥ አለ፣ plus ደግሞ በ value የሚቀመጥ አለ። በ value ብዙ ጊዜ የምናስቀምጠው በቁጥር እንዲቀመጥ የምንፈልገው የኔ data እንደምታዩት እዚህ ጋር sales የሚል አለ ነው። ስለዚህ value ላይ sum of sales ን እናስቀምጣለን ወይም sales ን እናስቀምጣለን ማለት ነው። እንደምትመለከቱት total sales ኡን አምጥቶልኛል ማለት ነው። ከዛ ደግሞ column ላይ የምፈልገውን አስቀምጣለሁ። ለምሳሌ year ባስቀምጥ እዚህ ጋር year ኦችን ያስቀምጣል። Year ን ለምሳሌ እዚህ ጋር ባስቀምጥ፣ row ላይ ባስቀምጥ እንደምትፈልጉት ነው። ከዛ በኋላ ለምሳሌ በ sales person እንዲያስቀምጥልኝ ከፈለግኩኝ sales person ን ወደዚህ ባመጣ እንደዚህ በእያንዳንዱ ምን ያክል እንደተሸጠ ያሳየኛል ማለት ነው። ለምሳሌ devices ካልኩኝ በ device እንዲያስቀምጥ ከፈለግኩኝ devices ን እዚህ ጋር አመጣለሁ፣ እንደዚህ ያስቀምጣል። እቺን data slice ማድረግ እንችላለን። Slice ለማድረግ እዚህ ላይ somewhere data ላይ click አረግና እዚች ላይ እንደምትመለከቱት pivot table analyze ምትላለች። እዚች ላይ insert slicer ብዬ ገባለሁ። ለምሳሌ device ካልኩኝ okay እላለሁ። እዚህ ጋር device ኦችን ያመጣልኛል ማለት ነው። Device ኦችን እያንዳንዱ device ላይ click ሳደርግ የእያንዳንዱን device data ያመጣል። በጣም የሚገርም tool ነው ይሄኛው tool slicer። ለምሳሌ flash drive ላይ click ሳደርግ በሁለቱም year ኦች ላይ የተሸጠውን የ flash drive ን total value ያመጣልኛል። ለምሳሌ insert ሌላ slicer መጨመር እችላለሁ። በ region ብል እያንዳንዱ region ላይ ምን ያክል data እንደተሸጠ ሊያሳየኝ ይችላል ማለት ነው። Excel በጣም ትልቅ tool ነው። ስለዚህ ዛሬ አምስት ያሳየኋችሁ በጣም ጠቃሚ tool ኦች ናቸው። ቪዲዮዬን ከወደዳችሁ like፣ share፣ subscribe ያድርጉ። ብዙ ቪዲዮዎችን ለማግኘት ደግሞ ቴክቲ ቻናሌ ላይ ቪዲዮ ውስጥ ገብታችሁ ማግኘት ትችላላችሁ። ስላዳመጣችሁ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።